እንግዲህ follower ያለኝ 330,000 ገደማ follower አለኝ። አንዳንዴ እንዲሁም ቲክቶክ ላይ ስራ የለሽም እንደ የሚል comment ያለው እና ያስቀኛል። በጣም እሰራለሁ። ስፖርተኛም ነበርኩ ልጅ ሆኜ፣ ጂምናስቲክ ምናምን ሰራ ነበርና።
Ethiopia.
Ethiopia is no Ethiopia.
Ethiopia.
ውዝዋዜ ብዙ እኮ አልችልም፣ ወኔ ነው ያለኝ እኔ። ኮቪድ ጋር እሰራለሁ፣ በሙያ ነርስ ስለሆንኩኝ ያው የኮቪድ patient ኦች ጋር እሰራለሁ እና ኮቪድ ያዘኝ በአንድ አጋጣሚ። አንድ ዲያስፖራ ወደ ሀገሩ ሲገባ የሆነ ነገር ይዞ እንዲመጣ፣ ምን መሆን ትፈልጊያለሽ ስትባል ሀብታም መሆን እፈልጋለሁ አለች እና ለምንድን ነው ምናምን ስንላት እንደናንተ እንድረዳ፣ ሰዎች እንድረዳ፣ እናቴን እንድረዳ አለች እና ዛሬ ነው የሚያልቀው። እንግዲህ ያው እንደነገርኩ።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ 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 ፈረስ።
ስሜ መማር አለባቸው ይባላል። እንግዲህ የተወለድኩበትን ያው ደጋግሜ ተናግሬያለሁ። አዲስ ዘመን ጎንደር አካባቢ፣ ናዝሬት አዳማ፣ አዳማ ነው በአዲሱ ስሟ። አዳማ ደግሞ ብዙ ጊዜ እኔ የኖርኩት እዛ ነው። አሁን ካናዳ ከመሄዴ በፊት ካናዳ ውስጥ ኤድመንተን የሚባል ሀገር እኖራለሁ። በ profession ደግሞ ነርስ ነኝ። ያው ብዙ ሰው social media ላይ ቲክቶክ ላይ ያውቀኛል ብዙን ያው ባህልን በማስተዋወቅ። እኔ የተማርኩት አዲስ ዘመን አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃም እንደዛው ማለት ነው። High school እነዛ ነው የተማርኩት። ከዛ በኋላ ወደ ናዝሬት ነው የመጣሁት። አዲስ ዘመን እንግዲህ ከጎንደር ያለች፣ ደቡብ ጎንደር ውስጥ ያለች ከተማ ነች። አዲስ ዘመን በጣም ደስ የምትል ሀገር ነች። ብዙ ዘመናዊ ሰዎች የሚኖሩባት፣ በጣም አገሯን ስታያት አነስ ያለች ናት፣ ግን ሰዎቹ በጣም የነቁ ናቸው። ሁሉ በቴክኖሎጂውም በትምህርትም በምንም ጎበዞች ልጆች ያሉባት ሀገር ነች እና ደስ የሚል የልጅነት ጊዜ አለኝ። ስፖርተኛም ነበርኩ ልጅ ሆኜ፣ ጂምናስቲክ ምናምን ሰራ ነበር እና ብዙ ሰው የሚያውቀኝ እዛ በስፖርት ነው። መረብ ኳስ እጫወት ነበር። በተለይ ጂምናስቲክ ያው በቃ አገሩን ወክሎ እንደመጫወት እንደዚህ አይነት ነገር አደርግ ነበረ። ቤተሰባችን እኔ ብቻ ሳልሆን ወንድሞቼም እህቶቼም ምናምን ጂምናስቲከኛ ናቸው።
ቲክቶክ ላይ ያለው እንቅስቃሴ ከዛ ነው የመጣው። ውዝዋዜ ልጠይቅሽ ነበር። ውዝዋዜ ተምረሻል ወይ ምናምን ልልሽ ነበር እና
ውዝዋዜ ብዙ እኮ አልችልም፣ ወኔ ነው ያለኝ እኔ።
በጣም ግን አሪፍ ናቸው። እንቅስቃሴሽን ብዙ ሰው ነው የሚወደው እና
ያው እንግዲህ ጎንደር አካባቢ ስትወለድ ያው እስክስታ ምናምን ያው እንትን ነው የሚመስለው፣ ይሄ የተወለድክበት አይነት ሁሉም ሰው ይችላል በብዛት። እኔም እሞክራለሁ። ሌሎቹን ግን እየተለማመድኩ ምናምን ነው።
የብዙ ብሔር ብሔረሰቦች እንቅስቃሴ ነው የምታደርጊው።
ኦሮምኛ፣ ጉራግኛ በደንብ አልችልም፣ ግን እየሞከርኩ ነው።
ቲክቶክ እንዴት ተጀመረ? ምን ያህልስ ተከታይ ያለሽ? Feedback ኡስ ምን ይመስላል?
እሺ፣ ከ follower ኦች ልጀምር። እንግዲህ follower ያለኝ 330,000 ገደማ follower አለኝ። ስጀምረው ኮቪድ ጋር እሰራለሁ። በሙያ ነርስ ስለሆንኩኝ ያው የኮቪድ patient ኦች ጋር እሰራለሁ እና ኮቪድ ያዘኝ በአንድ አጋጣሚ። በተለይ ኮቪድ እንደጀመረ አካባቢ ነበር እና ቤት ውስጥ quarantine ማድረግ ነበረብኝ ለ2 ሳምንት። ያው 2 ሳምንት ቁጭ ስትል የሆነ ነገር መፈለግ አለብን፣ ማንበብ፣ search ማድረግ ምናምን ነበረ። ኮቪድ እንትንን አገኘሁት፣ ማን ነው፣ ቲክቶክ። ከዛ በኋላ በፊትም ጀምሬ እኔ like ኤድመንተን Heritage የሚባል በዓል አለ። በሱ ባህሌን አስተዋውቃለሁ። እኔ ብቻ ሳልሆን ብዙ ልጆች አሉ እዛ እና ባህላችንን አስተዋውቅ ነበር። ይሄኛው ደግሞ ሰፊ አጋጣሚ ፈጠረ እና ድሮ የማስበውን ነገር በቃ ለዓለም ማስተዋወቅ፣ ባህላችን ያለኝን የባህል ልብስ እየለበስኩ መጨፈር፣ ሙዚቃዎችን መስራት ምናምን ስጀምር ሰዎች ጥሩ ነገር ነው፣ ጥሩ ነው የምትሰሪው፣ ደስ ይላል ባህላችን ምናምን መባል ተጀመረ። ከዛ እያደር እያደር follower ም ፍቅሩም like ኡም ምኑም ጀመረ። እኔም እየወደድኩት መጣው የምሰራውን ነገር፣ እንደዛ ነው።
ምን ያክል አመት ቆየሽ ካናዳ?
ወደ 10 አመት ቆየሁ። ሁለት ስራ ነው የምሰራው። አንዳንዴ እንዲሁም ቲክቶክ ላይ ስራ የለሽም እንዴ የሚል comment አያለሁ እና ያስቀኛል። በጣም እሰራለሁ። ማታም የማታ ስራም አለኝ፣ ቀንም እሰራለሁ። ባለኝ ጊዜ ነው። ይሄ GoFundMe ውም በተለይ live እየገቡ ምናምን ማሰባሰብ በጣም ከባድ ነበር ለእኔ። ግን ሌላው ደግሞ ቲክቶክ እንደ መዝናኛም ስለምቆጥረው ደስ ይለኛል። የሚያስደስት ነገር ስለሆነ።
ምቹ ነው፣ አይከብድም? አሁን ከዚህ ሁሉ ስራ ጋራ ቲክቶክ live ለመግባት፣ ቪዲዮዎች ለመስራት ምናምን ነገሮች ምቹ ናቸው?
አቻችላለሁ። ምቹ ናቸው። ያው ጓደኝነት መፍጠር ነው ብዬ ነው የማስበው። ቀላል ነው አይደለም፣ ቀላል አይደለም። ግን ያው live ስትገባ ሰው ታውቃለህ፣ አንዳንድ ነገሮች ትማርበታለህ ምናምን ብዙ ነገር በጎን ከወሰድክ ብዙ ነገር አለው ደስ የሚል። እኔ ቪዲዮም ስሰራ እየተዝናናሁ ነው የምሰራው፣ እሱም ያዝናናኛል።
ለቲክቶክ ልብሶቹን ከየት ነው የምታገኛቸው? እዛ እንዲህ በቀላሉ ይገኛሉ? የብዙ ብሔረሰቦች ልብስ ስትለብሺ ነው ማይሽ።
አዎ፣ አይ በቀላሉ አይገኙም። በእርግጥ የተወሰነው እኔ ስለምወድ ባህሌን እወዳለሁ ከድሮ ጀምሮና ሰበስብ ነበረ። አንዳንዴ ደግሞ ጓደኞቼ ይልኩልኛል ከዚህ እና ያው እንደዛ እንደዛ እየተባለ ነው።
አሁን አድርገሽ ይዘሽ
አሁን ግን ብዙ ገዛዝቻለሁ።
ብዙ እንጠብቃለን ማለት ነው እኛም።
አዎ።
ወደ እርዳታ ስራ እንዴት ልትገቢ ቻልሽ? በምን አጋጣሚ ነው?
ያው ሁሌም እኔ አስባለሁ እርዳታ በተመለከተ በተለይ ልጆችን በመርዳት ብዙ ጊዜ አስባለሁ። ግን እንደ አጋጣሚ ሆኖ የተጀመረው ያው በጦርነቱ ምክንያት ወሎ አካባቢ ራብ ምናምን ሲመጣ እሱን ለመርዳት የፎቶ challenge ኦች ነበሩ እና እሱን ፎቶ challenge ተቀላቀልኩኝ እኔም። እና አጋጣሚ ሆኖ በጣም ብዙ ሰው like አረገው የኔን እና እኔ የበጀትኩት በጀት ነበረ ለዛ ፎቶ እኔ donate ማድረግ ያለብኝ፣ መርዳት ያለብኝ። ከዛ ሳስበው እንደገና አንዳንድ ጓደኞቼም ኤድመንተን የሚኖሩ ለምን GoFundMe አታረጊውም እና እኛም እንርዳሽ ሌሎቹንም ጠይቄ ሲሉኝ በዛ አጋጣሚ ጀመርኩት ማለት ነው GoFundMe። እና ያው ቲክቶክም አገዘኝ። ብዙ ልጆች አሉ እዛ፣ ፍቅር ያሸንፋል፣ ሄለን፣ ብዙ ልጆች አሉ። ብዙን ብጠቅስ ይከብዳል፣ ግን ያገዙ ልጆች አሉና ከእነሱ ጋር ሆነን ጀመርነው። ያው ጥሩ ደረጃ ላይ ደረሰ ማለት ነው።
ከ1 ሚሊዮን ብር በላይ ነው አሰባስበሽ አሁን ይዘሽ መተሽ ያስረከብሽው። እንዲሁም የሕክምና እቃዎች ነው የሚለውና የሕክምና እቃዎቹ እንዴት ተሰበሰቡ?
የሕክምና እቃዎች ያው መጀመሪያ እንደ ሀሳብ ከሆነ ልጅ ጋር ሆነን ነው ያሰብነው። ሕክምና ብቻ ሳይሆን አንድ ዲያስፖራ ወደ ሀገሩ ሲገባ የሆነ ነገር ይዞ እንዲመጣ የመከላከያ ሰራዊት ሊሆን ይችላል፣ ልዩ ኃይል ሊሆን ይችላል፣ ፋኖም ሊሆን ይችላል። በቃ ለሀገሩ የተዋጋን እንዲረዳ አንዳንድ ቤተሰቡ ለእህትህ ጫማ ታመጣለህ ወይ ልብስ፣ ቲሸርት አይደል? ልክ እንደዛ አንድ ሰውም እንደዛ እንዲያደርግ ነበር ሀሳቡ የመጣው። ከዛ በኋላ እሱን ሀሳብ ያው ሚዲያ ላይ ነው የሚወጣው፣ ፌስቡክ ላይ በተለይ እንደዛ እያልኩ ቪዲዮም ሰርቻለሁ ቲክቶክ ላይ። እና ከዛ ሀሳብ በተጨማሪ ሰዎች medication እኮ ቢሆን እንደዚህ በጣም ለቆሰሉ ነገር ይረዳል፣ ለቁስል የሚያገለግሉ ክራንቾች፣ brace ምናምን የሚባሉ እነሱ አይነት ነገሮችን ቢሆን ይጠቅማቸዋል ሲባል እንዴ ይሄማ አሪፍ ነገር ነው። እኔም በሙያዬ ጋር የተያያዘ ነገር ስለነበር መጠየቅ ነበረብኝ። ያው ኤድመንተን አካባቢ የሚኖሩ ሰዎች እነሱ አሰባስበው የሰጡኝን ነው ይዤ የመጣሁት። እኔ ብቻ አይደለሁም፣ ሌሎችም ልጆች ይዘው መጥተዋል እና እሱን ነው ኤርፖርት ላይ ያስረከብኩት ማለት ነው።
ከዛ ገንዘቡን ይዘሽ መጣሽ። እዚህ ደግሞ ብዙ ሀገራት ላይ ተንቀሳቅሰሻል። በጦርነት የተጎዱ ሰዎችን በቀጥታ address አድርገሻል። የተሰማሽ ስሜት ምን ነበር?
እጅግ በጣም ነው የሚያሳዝነው። ማለት ያው በሚዲያ እንሰማዋለን ምናምን፣ ግን በአካል እንደማየትም ማለት በአይንህ የምታየው ነገር ነው ሁሌም የችግሩን ግዝፈት የሚያሳይህ ማለት ነው። ምን ያህል ችግር አለ፣ ምንስ ነው የሚቸግራቸው፣ ምን ላይ ነው ያሉት ምናምን የሚለውን የምናየው ያው በአካል ሲታይ ነው። እና እኔም እሱን ነገሮችን ነው ያየሁት። በጣም ያሳዝናል። ያው እዚሁ ሆነን ባይሆን የምትለው ነገር ነው፣ ግን በታሪክ አጋጣሚ ይሄ ነገር ተፈጥሯል። ስለዚህ ከዚህ በኋላ ያለውን ማሰቡ ነው፣ መረዳዳቱ እንዳለ።
እሱን ማሰብ ነው የሚሻለው እንጂ እጅግ በጣም የሚያሳዝን ነው። ህጻናቶች ያሳዝናሉ፣ እናቶች ያሳዝናሉ፣ አባቶችም እንደዚሁ ካለ ስራ ቁጭ ብሎ ስታያቸው ያዝናሉ። ብቻ ቤተሰብ ተነጣጥሏል፣ ተለያይቷል። የት እንዳሉ የማያውቁ ቤተሰቦች አሉ፣ ወንድሞቻቸው፣ እህቶቻቸው፣ አካል ጉዳተኞች አሉ። እንትኖችንም አግኝቻለሁ። የሃይማኖት መሪዎች ራሱ ገዳማት ከዛ የመጡ ሰዎችና እጅግ ልብ ይነካል ያለው ነገር። ትምህርት ቤቶች ወድመዋል። ብዙ ትምህርት ቤቶች የመቃብር ቦታ ሆነዋል። የሚያሳዝን ማለት ነው። ነገ ከነገ ወዲያ እንትን ማንለው ለህጻናቶቹ ምን ምን ተብሎ እንደሚነገር ሁሉ የሚያሳዝን ማለት ነው። የሕክምና እቃዎች የሉም። የሰው ኃይልና ግንብ ቤት ነው ያለው። እሱ ያሳዝናል። ነገ ሰው ቢታመም እንዴት ነው የሚታከሙት? እሱ እጅግ በጣም ያሳዝናል። ግን ያው ኢትዮጵያውያን ሁሉም ሰው እየተረዳዳ ነው። እኛም ያቅማችን ያደረግነው ሌላውም ሰው እንደዛ ቢያደርግ ደግሞ ሄዶ ማየቱ ፍቅር መስጠቱ ደስ ይላል። አለዋችሁ ማለት ለወገን ማለት ነው።
የት የት ሄድሽ?
ያው ስመጣ እንዳልኩ የሆነ ከዚህ ሀገር ሌላ ፕሮጀክትም ነበረ። የፕሮጀክት ልጆች የምሳ ማብላት ላይ ቀድሞ ከአንድ ቀን በፊት የጥምቀትን በዓል ወደ ጎንደር ሄድ ነበርና እነሱን ልጆች ምሳ ማብላት ነው የጀመርኩት እና እነሱን አብልቼ ወደ ጥምቀት ጎንደር ሄድን። ጎንደር አክብረን ወደ ቁልጭ ሜዳ ደባርቅ ውስጥ ከአዳርቃኝ አካባቢ የመጡ ስደተኞች ተፈናቃዮች ነበሩ። ስደተኞች ሳይሆን ተፈናቃዮች እና እነሱን ነው እንግዲህ የተለያየ ቁሳቁሶችን ገዝተን እርዳታውን ያደረስኩት እና እዛ ያለው ነገር እጅግ በጣም ያሳዝናል። ምናልባት ሚዲያ ላይ አይታችሁት ሊሆን ይችላል። Art ላይ አርትስ ቲቪ ላይ ነበረ። ህጻናቶቹ በጣም ነው ልብ የሚነኩት። ማለት ጓደኞቻቸውን ይናፍቃሉ፣ ቤተሰቦቻቸውን ይናፍቃሉ፣ የት እንዳሉ አያውቁም። እና እንደዚህ አይነት ችግሮችን አይቼ ከዛ ደግሞ አፋር ሄድኩኝ። አፋር ደግሞ ካሳጊታ የሚባል ከሱ አልፎ ነው የሄድነው እና አጋጣሚ ሆኖ ሁለት እመቤትና ሀና የምትባል ከካናዳ፣ እመቤት ደግሞ ከአሜሪካ የመጡ ልጆች ነበሩ። ከነሱ ጋር የእኔም የተወሰነ ለአፋር የተመደበ በጀት ነበር። እሱን ጨምረን almost ወደ one point ምንድን ነው ከ1.1 ሚሊዮን የሚሆን ቤት ማሰራት እና ቤቶችን አሰርተን ነው የመጣነው። አነስ ያሉ ቤቶች ናቸው የአፋር ቤቶች ካወቃችኋቸው። የእነሱን ለአንድ ቤተሰብ አንድ ቤተሰብ ወደ አምስት ወይም ስድስት ሰው ይኖሩበታል እና እሱን ለማቋቋም ነው ብለን እሱን አድርጌ ከዛ በኋላ ወደ ወሎ ነበረ እና ብዙን የተሰባሰበው ለወሎ አካባቢ ስለነበር ሰፋ የሚለውም የወሎ ነበረ እና ከ550,000 በላይ ነው ወደ ወሎ አካባቢ የ medical እቃዎችን የሕክምና እቃዎችን ይዤ ጋሸና ጤና ጣቢያው ጋሸና ዋድላ ሆስፒታል ነው የሚባለው ጋሸና አካባቢ አለ። በጣም የተጎዳ ስለነበር ብዙን እርዳታ እዛ አካባቢ ነው። ከዛ ደግሞ አቡነ ኤርምያስ ባሉበት ወልዲያ ሄድኩኝ። እሳቸው በጣም የተከበሩ አባት ናቸውና የተወሰነ የትምህርት ቤት እቃዎችን ይዘሽ ነይ ብለውኝ ነበር። እሳቸው ባሉበት ትምህርት ቤት እቃዎችና ትንሽም የሆስፒታል እቃዎች እሱን አድርሼ እንደገና ወልዲያ ደሴም ሄጄ ነበር። ግን እንግዲህ ጋሸና ነበር ወደ ወሎ የጀመርኩት። ጋሸና ዋድላ ሆስፒታል የሚባል ብዙውን የተጎዳ ጦርነቱ ከአምስት ጊዜ በላይ የተካሄደበት ስለነበር በጣም ተጎድቷል ሆስፒታሉ፣ ምንም ነገር የለውም። እንዲሁም ጋሸና ጤና ጥበቃው እዛ አካባቢ ብዙውን እርዳታ እዛ ነው ያደረግኩት። ከዛ ደግሞ ወደ ወልዲያ፣ ወልዲያ ደግሞ አቡነ ኤርምያስ በተገኙበት ደስ የሚሉ መልካም አባት ናቸው። እሳቸው ባሉበት ሆስፒታሉ ጋር የሕክምና እቃዎችን እና ተወሰነ ደግሞ የትምህርት ቤት እቃዎች ደብተርና እስክሪብቶ እሳቸው ባሉበት እሱን አድርሼ ከዛ ደግሞ ወደ ኮምቦልቻ ነው ያመራሁት። ኮምቦልቻ ሆስፒታልም የመከላከያ ሰራዊት ብዙ ጊዜ ቆስለው እዛ ነው የሚታከሙትና ለእነሱ የሚሆን ቢጃማዎች፣ አንዳንድ የሕክምና እቃዎች እነሱን አድርሼ እንግዲህ ከዛ በኋላ የሄድኩት ወደ አባይ ግድብ ነው። አባይ ግድብን አይቼ ነው የመጣሁት። ብዙን እዛ አካባቢ ደግሞ ምንድን ነው አሶሳ ጥሩ አቀባበል አድርገውልናል እና በጣም ደስ ይላል። የቤንሻንጉል ክልላዊ መንግስት በጣም ደስ የሚል አቀባበል አድርገውልን ዲያስፖራዎችን በዛ እንላለን ወደ 80 ዲያስፖራ በዲያስፖራ association በኩል ነው የሄድነው። እዛ ሄጄ አባይ ግድብን አይቻለሁ። አባይ ግድብ ደግሞ ብዙን የደከምንበት ነው። በተለይ ኤድመንተን አካባቢ የሚኖሩ ብዙ GERD እንዲቋቋም ብዙ ነገሮችን የሰራን ሰዎች ስለሆን ብዙ ማየት እፈልግ ነበረ እና እሱ ደስ ይላል። የጸጥታ ሁኔታ ትንሽ ከበድ ይል ነበር፣ ግን በሰላም ተንከባክበውን ደርሼ ነው የመጣሁት።
እንደው በዚህ ጉዞሽ ውስጥ አይምሮሽ ውስጥ የቀረ ማትረሺው ታሪክ፣ አሳዛኝ ሊሆን ይችላል or ገጠመኞችሽን እስቲ ብታጫውቺን።
ብዙ አሳዛኝ ነገሮች አሉ። ግን አንዷን ልጅ አረሳትም። ደባርቅ ምን አለች? ምን መሆን ትፈልጊያለሽ ስትባል ሀብታም መሆን እፈልጋለሁ አለች። እና ለምንድን ነው ምናምን ስንላት እንደናንተ እንድረዳ፣ ሰዎች እንድረዳ፣ እናቴን እንድረዳ አለች። እና
ወደፊት እስቲ ስታድጊ ምን መሆን ትፈልጊያለሽ?
እኔ ነው ሀብታም መሆን እፈልጋለሁ።
ለምን?
ለህዝብ እንድሰጥ፣ እንደናንተ ለህዝብ እንድሰጥ።
ምኞቷ በቃ ማረሳው ነው። በቃ መርዳት ለካ ደስ ይላል፣ መታደል ነው። እና እዛም ሄጄ ስላየሁት እሱን አልረሳውም። እና ችግሮቹ ደግሞ የሚረሱ አይደሉም። በዛው ልክ ደግሞ ሀገርን ማየት፣ ያልሄድኩባቸው ቦታዎችን ማየት፣ እሱ ደግሞ ደስታን ይሰጣል።
የኢትዮጵያ ቆይታሽ መች ነው የሚያልቀው?
ዛሬ ነው፣ ዛሬ ነው የሚያልቀው። እንግዲህ ያው እንደነገርኩ ባለኝ አጭር ጊዜ ነው የተገናኘ ነው እና ዛሬ ማታ እሄዳለሁ ከእግዚአብሔር ፈቃድ ጋር።
ምን እንጠብቅ ከዚህ በኋላ?
እንግዲህ ያው ሰዎችን ብረዳ ደስ ይለኛል። በተለይ አንዳንድ የተጀመሩ ፕሮጀክቶች አሉ። ትምህርት ቤቶችን መልሶ ማቋቋም፣ እነሱን ነገሮች፣ ሕክምና ቦታዎችን መልሰን ማቋቋም፣ እነሱ ነገሮች ባደርግ ደስ ይለኛል። ይሄ ብቻ አይደለም፣ በጦርነቱ ብቻ ሳይሆን ብዙ ቦታዎች አሉ በረሀብ እንደዚህ አሁን ቦረና አካባቢ በረሀብ የተጎዱ አሉ፣ በውሃ ድርቅ፣ በውሃ ምክንያት ማለት ነው አይደለ? እሱን ደግሞ ብንረዳ፣ ሌሎችም ጋር ተሰባስበን በ social media ውን ተጠቅመን ብንረዳ ብዬ አስባለሁ። ሌላው ደግሞ የማስበው ነገር በቱሪዝሙ ነው። አገርን ማስተዋወቅ፣ የበለጠ ልብሶችን ይዣለሁ እና የበለጠ ባስተዋወቅ ደስ ይለኛል።
በመጨረሻ ቀረ የምትይው ነገር ካለ እስቲ አንቺ።
ቀረ የምለው ነገር ያው social media ን ለበጎ እንጠቀመው። እና ለበጎ ስንጠቀመው ነው ራሳችን የምናሳድግበት ወይም ሌላውን የምንረዳበት። እና ሌላው ደግሞ እናመስግን። ሁሌም ለሚደረግልን ሁሉ ማመስገን ጥሩ ነውና እግዚአብሔርን አመሰግነዋለሁ። ቤተሰቦቼንም እጅግ አድርጌ ነው የማመሰግነው። ከዛ ቀጥሎ ጓደኞቼ፣ እህቶቼ እና follower ኦቼ እስከ ዛሬ በርቺ ብላችሁ እዚህ ድረስ ስላደረሳችሁኝ፣ አምናችሁ ሁሉ ነገር ስላደረጋችሁልኝ አመሰግናለሁ። እንግዲህ ሰዎች መርዳት ከፈለጋችሁ contact ማድረግ ይቻላል። ፌስቡክ ላይ መማር አለባቸው። ቲክቶክ ላይ ደግሞ መማር.a ነው የሚለው፣ መማር አለባቸውን ቢባል ይወጣል ቲክቶክ account ኤ። ኢንስታግራም ላይም አለ፣ መሚ መርሲ ይላል። እንግዲህ contact አድርጉኝ ሰዎችን መርዳት የምትፈልጉ፣ because እኔም ወደፊት መርዳት ነው የማስበው። ስለዚህ ተባብረን ሀገራችን እንርዳ። ብዙ የሚረዱ ሰዎች አሉና እነሱን እናድርግ ነው የምለው። አመሰግናለሁ።
አገሩ።